በአንፊልድ በሚደረገው የሊቨርፑልና የቶተንሃም ጨዋታ ዙሪያ አንዳንድ ነገር ለመባባል ያህል እንደነ ኦፕታ ያሉ የ stat ኦች፣ የቁጥር stat ኦች በነገው ጨዋታ ላይ እንግዲህ super ኮምፒውተሩ ወደ 55.6% ያህል ሊቨርፑል ሊያሸንፍ ይችላል ይሄንን ጨዋታ ሲል የራሱን ግምት ያስቀምጣል። እና ቶተንሃም በፕሪሚየር ሊጉ ከሊቨርፑል ጋር ከሜዳው ውጪ ባደረጋቸው 29 ጨዋታዎች ማሸነፍ የቻለው አንዱን ብቻ መሆኑን ተከትሎ የነገው ጨዋታም እንግዲህ የበለጠ ምናልባት ለሊቨርፑል የማሸነፍ ንጻሬውን ከፍ አድርጎ የሰጠው ከዛ አንጻር ሊሆን ይችላል። የስፐርስ ተጫዋች የሆነው ሶን ሆንግሚን ከቀያዮቹ ጋር ባደረጋቸው ያለፉት አራት ጨዋታዎች ላይ ግብ ማስቆጠር ችሏል እና ግብ አስቆጥሯል። በዚህም የተነሳ ምናልባት ነገም ቢሆን ግብ ሊያስቆጥር የሚችልበት እድል አለ ሲል የተለያዩ ቁጥሮችን እንዲሁ በመተንተን የሚታወቀው ኦፕታም የራሱን ግምት ያስቀምጣል። ኤፕሪል ወር ለሁለቱም ቡድኖች ጥሩ ወር ሆኖ አላለፈም። ሁለቱም ቡድኖች እጅግ በጣም ዝቅታን ያስመዘገቡበት ወር ሆኖ ነበረ ያለፈላቸው ለሊቨርፑልም ለቶተንሃም። ሁለቱም ፍጻሜውን ለማሳመር ነገ እንግዲህ በአንፊልድ ላይ ምላሽ መስጠትን ይፈልጋሉ። ያው በእርግጥ አሁን ላይ May ብንሆንም ግን May ንም በጥሩ ነገር ለመጀመር ነው ሁለቱም የሚያስቡት ተብሎ ነው የሚጠበቀው። ስለዚህ አንፊልድ ላይ ቶተንሃምም ነገ የራሱን ውጤት ራሱ ወስኖ መውጣት የሚፈልግበት ነገር ይኖራል እና እንግዲህ ምን ያህል ይሄ ውጤት ይሳካል የምናየው ነው የሚሆነው። እና አንፊልድ ላይ ሊቨርፑልም ለማሸነፍ ነገ ይፋለማል። እና ለሊቨርፑል ባለፈው ወር ከዩኤፋ ዩሮፓ ሊግ በአታላንታ የተነሳ ከውድድሩ መውጣቱ ይታወሳል። ከዛ ባለፈ በጉዲሰን ፓርክ በመርሲሳይዱ ተቀናቃኛቸው ኤቨርተን 2-0 ነበር የተሸነፉት። እና ባለፈው ቅዳሜ ከዌስትሃም ጋር የተለያዩበት 2-2 የሆነው ጨዋታ በለንደን ስቴዲየም በተደረገው አቻ ውጤት ጨዋታ ነበር የተጠናቀቀው። እና የሊቨርፑልን የከፍተኛ ሊግ ክብርን ተስፋ ከማደናቀፍ ባለፈ በኮከቡ አጥቂ ሞሳላህና እንዲሁ በጀርገን ክሎፕ መካከል በተፈጠረ አለመግባባት የተነሳ ቡድኑ እንዲታመስ ሆነ። ከዛም ባለፈ ገና አዲስ አሰልጣኝ ሊመጡ ይችላሉ ተብሎ በታጩበት ጅማሬውን የመረጃዎችን ጅማሬ እየሰማን ባለበትና አዲሱ አሰልጣኝ አርኔ ስሎት ሊቨርፑልን ለመረከብ አሁን ላይ የበለጠ ተጫዋቾቻቸውን ከወዲሁ የሚገመግሙበት ነው በተባለበት ሰዓት፣ ከዛ ባለፈ ለሻምፒዮንነት እርስ በእርስ ከአርሰናልና ከሲቲ ጋር እየተፎካከረ በነበረው ቡድን ውስጥ ይሄ ነገር መፈጠሩ በርካቶችን አላስደሰተም። ከዛ ሁሉ የከፋው ደግሞ የበለጠ በአሰልጣኝ ጀርገን ክሎፕ የመሰናበቻ ጊዜ ላይ ይሄ ነገር መፈጠሩ የበለጠ ጉዳዩን አባባሰው። በመልበሻ ቤት ውስጥም ሳይቀር ምን አይነት ነገሮች ናቸው እንዲኖሩ ወይም እያሉ የሚገኙት፣ እየሆነ የሚገኘው ነገር ምንድን ነው እየተባለ የተለያየ ሚዲያዎች ጆሯቸውን ከወደ ሊቨርፑል ዘንድ አደረጉ እና ይሄ የበለጠ እንግዲህ በተደጋጋሚ አሰልጣኝ ጀርገን ክሎፕ ሰላም ነው ሲሉ መልስ ሲሰጡ ይሰማል። ግን ደግሞ አሁንም ሚዲያዎችን የበለጠ ትኩረት የሳበ ነገር ሆኖ ነው ያለፈው። ክሎፕ ከዚያን ጊዜ ጀምሮ ጉዳዩን በሙሉ ለሙሉ እንደፈቱት፣ ችግር እንደሌለ ነው እያሳወቁ የሚገኙት። ግን ደግሞ የበለጠ ብስጭቱ እየጎላ እየታየ ያለበት መንገድን ነው እየተመለከትን የምንገኘው። የክሎፕ ሶስተኛው ቡድን እንግዲህ በሳምንቱ መጨረሻ በሊጉ የደረጃ ሰንጠረዥ ከመሪው አርሰናል ጋር በ5 ነጥብ ዝቅ ብሎ ነው የሚገኘው። ከዛ ባለፈ ከሲቲ ጋር በ4 ነጥብ ዝቅ ብሎ ነበር እና አሁንም አንድ ጨዋታ በእጁ ላይ የሚገኝበት እድል ነው ያለው። እና ሊቨርፑል እስካሁን ካደረጋቸው 17 በእሁድ ዕለት ተጫውቶ ካደረጋቸው ጨዋታዎች ዘጠኙን ብቻ ነው ማሸነፍ የቻለው እና ስድስቱን አቻ ወጥቶ ሁለቱን ተሸንፏል። እና ይሄ በ2014 13 የውድድር ዘመን ላይ ከ15ቱ ጨዋታ 11ዱን ነበር ማሸነፍ የቻለው። አሁን ግን ከ17ቱ ጨዋታ ዘጠኙን ብቻ ነው ማሸነፍ የቻለው። ከዛ ባለፈ ከ13 ጨዋታ 10ሩን ማሸነፍ የቻለው በ2018-19 የውድድር ዘመን ነበረ እሁድ ዕለት ባደረጋቸው ጨዋታዎች። እንግዲህ ጀርመናዊው ጀርገን ክሎፕ በዚህ የውድድር ዘመን አንድ ጊዜ ያሸነፈውን የስፐርሱን አሰልጣኝ አንዥ ፖስቴኮግሉን ሲገጥም ምናልባት ይሄ አዎንታዊ እውነታ እንዳለው ያሳያል። በእርግጥ እሁድ ዕለት ተጫውቶ ብዙ ጨዋታዎችን ቢያሸንፍም ለቀጣዩ እሁድ ስለማሸነፉ ለአንድ ቡድን ምንም ያህል ዋስትና ላይሰጥ ይችላል። ግን ደግሞ አንዳንድ ጊዜ እንደዚህ አይነት ነገሮችንም መመልከት ተገቢ ሆኖ ልናገኘው እንችላለን። በ September ወር ስፐርስ በሜዳው ሊቨርፑልን ገጥሞ በዘጠኙ ተጫዋቾች የዛኔ ሊቨርፑል ተጫውተው 2-1 ነበር የተሸነፈው እና በጨዋታው ብዙ አወዛጋቢ ነገሮች ነበሩ አስታውሳለሁ።
እና በመጀመሪያው አጋማሽ በሉዊስ ዲያዝ የተነሳ ሊቨርፑል ግብ ቢያስቆጥርም በዳኛውና በ video assistant referee መካከል በተፈጠረው አለመግባባት ከጨዋታ ውጪ በሆነ ስህተት ሊቨርፑል ግብ ተከለከለና የበለጠ ሁካታውን አስነሳ። የዛኔ እንደውም በርካቶች ለሊቨርፑል ወግነው ነበር። ሊቨርፑል ተበድሎ የወጣበት ጨዋታ ነው እና በጎዶሎ ጨዋታ በጎዶሎ ተጫዋቾች ነበረ ጨዋታውን ያጠናቀቀው። ግብ ተከልክሎ ሁሉ ነበረ። ከዛ ባለፈ እንደገና ይቅርታ የተጠየቀበትን ነገር እናስታውሳለን እና ሊቨርፑል በዛ ጨዋታ ላይ ጥሩ ጊዜን አላሳለፈም። በአንጻሩ ፍትህ የተጓደለበትን ጨዋታ ነበረ ሊቨርፑል ማድረግ የቻለው የነበረው። እንግዲህ በ2021 የፕሪሚየር ሊግ ጨዋታዎችን ከክሎፕ ጋር ተገናኝቶ ደርሶ መልስ ያሸነፈው ብቸኛው አሰልጣኝ ብሬንዳን ሮጀርስ ነበረ ከሌስተር ሲቲ ጋር በ2021 የውድድር ዘመን። ሌላኛው ሉዊ ቫን ሃል ነው በ2009-2010 በባየር ሙኒክ ያሉ እንግዲህ ከክሎፕ ጋር ክሎፕ የቦሩሲያ ዶርትሙንድን ይዘው በነበረበት ሰዓት ማለት ነው። እና ፖስቴኮግሉ ምን አይነት ነገርን የሚከተሉበት አጨዋወት አላቸው? የበለጠ በ wing በኩል ማጥቃት በሚፈልጉ ሰዓት unstructured የሆነ team ካገኙ በሰን ሂንግሚን የበለጠ ተነሳሽነትን ሊፈጥሩ ይችላሉ። ስለዚህ ሰን ሂንግሚን መነሻው ሊሆን ይችላል። የማጥቃት ድርሻውን የበለጠ ለመወጣት ልክ እንደ መነሻ ሊያገለግላቸው ይችላል እና ምናልባት ነገ unstructured ነገር የአሰልጣኝ ጀርገን ክሎፕ ቡድን ከገጠመው ምናልባት የመጀመሪያው ጥቃት ሊሰነዘር የሚችለው ወይም ተደጋጋሚ ጥቃቶች ሊሰነዘሩ የሚችሉት ከሰን ሊሆን ይችላል። ይህንን መመልከት የግዴታ ሆኖ ሊገኝ ይችላል እና ይሄ ደቡብ ኮሪያዊ ከሊቨርፑል ጋር ባደረጋቸው ያለፉት አራት የፕሪሚየር ሊግ ጨዋታዎች ጎል ማስቆጠር ችሏል እና በ September ወር በተካሄደው ጨዋታም እንዲሁ ግብ አስቆጥሮባቸዋል። ስለዚህ ነገ ላለማስቆጠሩ ምንም ዋስትና የለንም ማለት ነው እና ከቀያዮቹ ጋር በተደረገው ውድድር በአምስት ተከታታይ ጨዋታዎች ግብ ያስቆጠረ ብቸኛው ተጫዋች ጂሚ ቫርዲ ነበረ በ2016-17 እንደማለት ነው። እና በመጨረሻዎቹ ሶስት የፕሪሚየር ሊግ ጨዋታዎች የተሸነፈው ቶተናም በኒውካስል፣ በአርሰናል፣ በቼልሲ ዘጠኝ ግቦችን አስተናግዷል። እና በዛ ጨዋታ ላይ ትሬቫ ሻሎባህ እና ኒኮላ ጃክሰን በሐሙሱ የሰማያዊዎቹ 2-0 ድል ላይ የበለጠ በስታምፎርድ ብሪጅ የስፐርስን የመከላከል ድክመቶች ገላልጠውታል እና ገመናቸውን አጋልጠው ነው የሰጡት ማለት ይቻላል። በዛ ተስፋ አስቆራጭ ሽንፈት የመጀመሪያ አጋማሽ ፖስቴኮግሉ በክርስቲያን ሮሜሮ እና በፓፔ ሳር የተነሳ ጨዋታውን ደስተኛ እንዳልሆኑ ያስታውቅ ነበረ እና የበለጠ የጨፈገገ ነገር ነበረ በዶሮዋ ቤት ውስጥ ሲታይ የነበረው። ከጨዋታውም በኋላ በሰጡት አስተያየት እንግዲህ ሁሉም ኃላፊነቱን መወጣት እንዳለበት ነበረ አሰልጣኝ አንዤ የተናገሩት። ጫናው እየጨመረ በሄደ ቁጥርም እንግዲህ ፖስቴኮግሉና ስፐርስ በ7 ነጥብ ርቀት ላይ ከሚገኙት ቪላዎች ቀጥለው ምንም እንኳን ቶተንሃም አሁን ላይ አንድ ጨዋታ በእጁ ቢኖረውም የአውሮፓ ሻምፒዮንስ ሊግ ማጣሪያ ሙሉ ለሙሉ ከቁጥጥራቸው ውጪ እየሆነ ነው የሚገኘው እና በዚህ የውድድር ዘመንም አምስተኛ ደረጃ መያዝ በቂ ሆኖ አልተገኘም። የበለጠ አምስተኛ ደረጃን ወይም ይሄ የኮታ ወደ ሻምፒዮንስ ሊግ ለመሳተፍ የሚደረገውን የኮታ እድል የተጠቀሙት የእንግሊዝ ክለቦች አይደሉም፣ በዚህ ሰዓት የጀርመን ክለቦች እና የበለጠ ይሄ ነገር ቶተናምን ያዳከመው ሆኖ ተገኝቷል። ወደ ሊቨርፑሎች ደግሞ ስንመለስ ቨርጂል ቫንዳይክ በአንፊልድ ለሊቨርፑል ለመጫወት ዘግይቶ የአካል ብቃት ፈተና እንደገጠመው ደግሞ ተዘግቧል እና ሊቨርፑል በመጋቢት ወር ኖቲንግሃም ፎረስትን 1-0 ካሸነፈ በኋላ ባደረጋቸው ያለፉት ስምንት የፕሪሚየር ሊግ ጨዋታዎች አንድም ንጹህ ጎል ሳያስቆጥር በመቆየቱ የመሀል ተከላካይና ካፒቴን ያለማገኘቱ ነገር የበለጠ አሳሳቢ ሆኗል። ቨርጂል ቫንዳይክን ማጣታቸው አሰልጣኝ ጀርገን ክሎፕ እና ቢያንስ በዚህ ሳምንት እንደነ ኮነር ብራድሌይ ያሉ ተጫዋቾች መመለሳቸው እንደ አንድ እድል ነው። ዲያጎ ዦታ እንዲሁ እሱም በቅርቡ እንደሚመለስ ነው። ከዛ ባለፈ ግን ቲያጎ አልካንትራ እና ዦኤል ማቲፕ ግን ቶሎ የማይመለሱበት እድል ነው ያለው እና ሊቨርፑል በሜዳው ባደረጋቸው 29 የፕሪሚየር ሊግ ጨዋታዎች የተሸነፈው በአንዱ ብቻ ነው። በ19ኙ አሸንፏል። በዘጠኙ ደግሞ እንዲሁ አቻ የወጣበት ሁኔታ ነው ያለው። ከዛ ባለፈ እንግዲህ ማቲፕ በ September ወር ላይ ቶተንሃም 2-1 ሲያሸንፍ የመጨረሻዋን ግብ ካስቆጠረ በኋላ ስፐርሶች ከ2010-11 የውድድር ዘመን ወዲህ የመጀመሪያውን ደርሶ መልስ ድል ድርብ በሊቨርፑል ላይ መቀዳጀትን ይዘው ነው ነገ ወደ አንፊልድ የሚያመሩት እና እነዚያ ከ13 ዓመት በፊት የተፈጸሙት ድሎች ከሁለቱ የተለያዩ የሊቨርፑል አሰልጣኞች በነ ሮይ ሆድሰን እና ኬኒ ዳግሊሽ እያልኩ ነው። የቀዮቹ ደርሶ መልስ ድል በተመሳሳይ አሰልጣኝ ሲያሸንፍ በዳግሊሽ ስር ለመጀመሪያ ጊዜ ሆኖ ነበር የተመዘገበው በ1986-87። ሊቨርፑል ባደረጋቸው ሁለት ጨዋታዎች በሁሉም ውድድሮች የተሸነፈ ሲሆን ይህም እንግዲህ ቀደም ሲል ባደረጋቸው 57 ጥምር ጨዋታዎች የተሸነፈው የክሎፕ መልቀቅ በጣም አስቸጋሪ ሆኖበት ነው። ቀያዮቹ በሁለቱም ሽንፈቶች ለምሳሌ እንደነ ክሪስታል ፓላስ ጋር ባደረጓቸው፣ በአታላንታ ጋር እንዲሁ ባደረጓቸው ጨዋታዎች ላይ ግብ ማስቆጠር ተስኗቸው ከመጋቢት 2021 ጀምሮ በአንፊልድ ምንም አይነት ምላሽን ሳይሰጡ በተከታታይ ሶስቴ ተሸንፎ አያውቅም ሊቨርፑል። እና ይሄ የደረጃ ማሽቆልቆል ለሊቨርፑል ምናልባትም እንግዲህ በቶተናሙ ጨዋታ ላይ የሚደገም ከሆነ ሌላ መራር ብስጭትን ሊያስከትል የሚችልበት መንገድ ነው ያለው። እና ደጋፊዎች አንደኛ በማሊያ ጭማሪ ደስተኛ አይደሉም በዚህ ሰዓት። በዛ ላይ ምን ያህል የሚወዷቸው አሰልጣኝን ለማጣት ተቃርበዋል። የሊቨርፑል ደጋፊ አሁን ላይ እጅግ በጣም ብሶት ውስጥ ነው የሚገኘው። ተጨማሪ ነገሮችን ደግሞ የምንመለከት ከሆነ አሁን ላይ ሊቨርፑል ከሻምፒዮንነትም ፉክክሩ እየራቀ መገኘቱ የበለጠ ደጋፊውን እየጎዳው ነው የሚገኘው ስሜቱን። ስለዚህ ነገ ደግሞ የበለጠ ሽንፈትን የሚቀዳጁ ከሆነ እጅግ በጣም አስቸጋሪ ነው የሚሆነው ለሊቨርፑላውያኑ። ሊቨርፑል በዚህ የውድድር ዘመን እንግዲህ በ16 የፕሪሚየር ሊግ ጨዋታዎች ቀድሞ ግብ የሚቆጠርበትን ቡድን መሆኑ ደግሞ የበለጠ ነገሮችን እያከፋ መገኘቱ ሆኖ ነው የተገኘው። እና ከ2004 2005 ጀምሮ በራፋ ቤኔቴዝ ስር በአንድ የውድድር ዘመን በጣም ብዙ ነው ይሄ ቁጥር እና 20 ነበረ በራፋኤል ቤኔቴዝ ስር እንዲሁ ግብ ቀድሞ ይቆጠርበት የነበረው። እና በአንፊልድ ካደረጓቸው ያለፉት አምስት ግጥሚያዎች በአራቱ ውስጥ የተመሪነት ግብን ማስተናገዳቸው ደግሞ የከፋ ያደርገዋል እና ቀደም ሲል ካደረጓቸው 22 ጨዋታዎች ጋር ሲነጻጸር እንደማለት ነው። በሌላ በኩል ቶተናም በእሁድ ከሜዳው ውጪ ባደረጋቸው ያለፉት ስድስት የፕሪሚየር ሊግ ጨዋታዎች ምንም አለመሸነፉ የበለጠ ለነገው ጨዋታ ለቶተንሃም እድል ልንሰጠው እንደሚገባም ያሳየናል እና ቶተንሃም አራቱን ማሸነፍ ችሏል። እንግዲህ ምንም እንኳን ለመጨረሻ ጊዜ እንደዚህ ያለ ሽንፈት በአንፊልድ ላይ የደረሰው በሊቨርፑል በሚያዝያ 2023 ነበረ።